ቦምብ የሆነ ሽሮ እናቴ፣ አቤት ሽሮ ካልቀረ ይሄ ነው ቦምብ የሆነ ሽሮ። በስመ አብ ዱቄቱ ይለያል። አከታተፍ ሮማ በሆነ አከታተፍ ነው የከተፍኩት። በጣም እየደከመኝ ማለት ነው ማለት ይቻላል። ሰላም ሰላም፣ እንዴት ናችሁ? የዩዊ ሀበሻ YouTube ቤተሰቦቼ፣ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልን። እንዴት እንደምወዳችሁ my love sweet ብዬዋለሁ አያለ። ዛሬ ደግሞ የምንሰራው ማለት ነው የሀብታም ሽሮ እንሰራለን ማለት እንደ ነገሩ ነው የምንሰራው። ለዛውም ቀለል አድርገን ሳናካብደው ምናምን ይሄ አቀራረብ ራሱ እንዴት ብዬ ልንገራችሁ እና የተለየ ሽሮ ነው። መጀመሪያ ድስታችንን እንጥደዋለን። ውሃ ደግሞ ማፍላት አለብን። Normally የትኛውም ወጥ ስንሰራ በተለይ ሽሮም ይሁን ድንች ወጥም ምስር ወጥም ስንሰራ የሞቀ ውሃ ብንጠቀም አሪፍ ነው። እኔ በሞቀ ውሃ ድስቴ ስለታጠበ አለቅልቄያለሁ። የከተፍኩት ሽንኩርቴን እጨምራለሁ። ሞያ እስከ ጥግነን እኛ ጋር ጨምረናል። ከዛ ደግሞ ምን እናደርጋለን? ማመሳችን ማንኪያ ነው። ማመሳችን ማንኪያ ነው፣ እናለቀልቃለን። ምን መሰለች ቀለል ያለች sweetie my romantic የሆነች ሽሮ እንሰራለን ማለት ነው። ከዛ እስከዛ በት በት እንላለን። ዘይታችን ወይኔ ልታልቅ ነው። ይሁን የባለ ሀብት ዘይት እንዲሁ ያልቃል። እንደ ውሃ ስለምጠቀም ሀብታም መሆን ጥቅሙ ይሄ ነው። ከዛ ያንን ሰቀቀን ሽሮአችን ዘይታችንን እንጨምራለን። ከዛ ደግሞ ቲማቲም እንከትፋለን ማለት ነው። ግዴታ ቲማቲም ምን ያስፈልጋል? ቲማቲም ያስፈልጋል። አንድ ቲማቲም ምን ነው እንደዚህ የገፈፍሽ ካላችሁኝ እንትን ስለሆነ ነው፣ ጥቁር ነገር ስላለ ነው። ቲማቲማችን በጥሬ ነው ደቀቅ አድርገን እንደፈለጋችሁ ማድረግ ትችላላችሁ። በነገራችን ቲማቲም ማለት ነው በዘይት ስትጠብሱት እራሱ ሙትት ነው የሚለው። ጎረድ እንኳን አድርጋችሁ ብትከትፉት ብዙም ይሄን ያህል እንትን አይደለም። እኔ normally ወደዋለሁ፣ የእናንተን አላቅም። ከዛ እንደዚህ አከታተፋችን እጃችንም አሳምረን፣ ለምን እናንተ አከታተፍ እንደዚህ ሙያ ይሄ ነው እንዳትሉኝ እኮ ነው። ኧረ እኔ አልጨነቅም እግዚአብሔር ለምን ስቀልድ ነው። ከዛ ሽንኩርታችን አሁን ጠበስ እያለ ነው ማለት ነው። ቲማቲማችን የከተፍነውን ቲማቲም እናደርጋለን ማለት ነው። ያበደ ሽሮ ነው የሚሆነው። አብዶ ጨርቁን የጣለ ሽሮ ነው የሚሆነው። እውነቴን ነው የምላችሁ። ጓደኞቼ ሽሮን ወድጄ ያየሁት ፍዳ ቀላል አይደለም። ከዛ ደግሞ ምን እናደርጋለን? ሌላ ቲማቲም ቁርጥ እናዘጋጃለን። ጎን ለጎን ሽሮ ብቻ እንዴ እንዴት እንበላለን ብቻው? አሁን ቁርጡ እናዘጋጃለን ማለት ነው። የበሬ ሻኛ በሉት ቲማቲሙን። Normally እኔ ሰላጣ በጣም ነው የምወደው። በጣም ቲማቲም በጥሬ ሽንኩርትን በጥሬ የምበላ ሴት ነኝ ማለት ነው። ስለዚህ እንደዚህ አከታተፋችን አሳምረን እሱን እንደፈለጋችሁ መክተፍ ትችላላችሁ፣ slice መክተፍ ትችላላችሁ፣ ደቀቅ አድርጋችሁ መክተፍ እንደየሙዳችሁ መክተፍ ትችላላችሁ። አሁን እኔ ዝም ብዬ ጎረድ ጎረድ slice የማይባሉ ሁለገብ የሆነ አከታተፍ ነው የከተፍኩት። ቲማቲማችን ሰላጣችን እንከትፋለን ማለት ነው። ነገሮች ቲማቲም ስትከትፉት ማለት ነው እንደየአከታተፉ ጣዕሙ ይለያል። እንዴ ቲማቲም ቲማቲም አይደለም እንዴ? ደቃቅ አድርገሽም ብትከትፊ ጎረድ አድርገሽም ብትሉ ትችላላችሁ። ብዙ ጊዜ ተለቅለቅ ብሎ ሲከተፍ ጣዕም አለው ለመናገር ማርያምን። ይሄ ቲማቲም ደግሞ ያበደ ነው። ምርጥ ቲማቲም ብታዩት ማርያምን። እና እንዲህ እንለቀልቀዋለን ማለት ነው ቲማቲማችን። በጣም my love my love my sweet የሆነ አከታተፍ ነው። ስለዚህ ቀለል አድርገን ቤታችን ውስጥ ባለን ነገር እንዴት ምግብ መስራት እንችላለን ነው። ቀለል አድርጌ ነው የምሰራላችሁ። ሁሉ ጊዜ የምንሰራው ነው። ይሄን ያህል ማካበድ አያስፈልግም። ሰው ባለ ነው። ባለ ደስተኛ ካልሆንክ ደስተኛ መሆን አትችልም። ባለሽው ነገር ቀለል አድርገሽ እንዴት ቤት ውስጥ ምግብ እንሰራለን የምለውን ነው ያሳየኋችሁ ማለት ነው። ኑሮ በዘዴ ሽሯችን እቺን ትመስላለች። ሽሮም አለቀ። ይሄን ብቻ ነው ያለነው በነገራችን። ከዛ እኔ ስሰራ ውሃ ከልሼ ምናምን አይደለም የምሰራው፣ እዛው አሸዋለሁ መጀመሪያ ከሽንኩርቱ እና ከቲማቲሙ ከእንትኑ ጋር ማለት ነው። እሽት አደርገዋለሁ። ይሄ ምንድን ነው የሚባለው? እንደ ገንፎ እሽት። ከዛ የፈላ ውሃ ስላለኝ እሱን ስከልሰው በጣም ምርጥ ነው የሚሆነው። እና ውስጥ ያለ በርበሬ አለ አይደለም የምጥኑ፣ እሱ በደንብ እንትን እንዲሆን ጣዕም እንዲኖረው እዛው በደረቁ እሽት ነው የማደርገው እንደምታዩት ማለት ነው። ከዛ በኋላ ቀስ በቀስ በውሃ እያቀጠንኩ እያቀጠንኩ እሄዳለሁ። የፈላ ውሃ ስላለኝ ቀዝቃዛ ከሆነ ብዙም እንትን አይልም። ስለዚህ በእንደዚህ እሽት ታደርጋላችሁ። እኔ የምሰራው እንደዚህ ነው። Normally ልዩነት አለ። እንደዚህ እንትኑን ካቁላላው በኋላ የፈላ ውሃ ጨምሬ ዝም ብዬ እንትን ሳደርገውና እንደዚህ በእንትኑ እያቀጠንኩ እየቀጠንኩ ሲሄድ አንድ አይደለም እና ይሄኛው በጣም ነው የሚጣፍጠው። እግዚአብሔርን የሆነ እንዴት ነው ቡራቶ ታውቃላችሁ? በአማርኛ ምንድን ነው የሚባለው? እሱ ነገር ቡራቶ በአማርኛ ምንድን ነው? በበሶ በቅቤ የሚሰራ ካወቃችሁ ሁለቱም ቡራቶ ይሁን አላውቅም፣ ግን ቡራቶ በእኛ ነው በኦሮምኛ፣ በአማርኛ አላውቅም። የኦሮሞ ባህላዊ ምግብ ማለት ነው። ብዙ ረዥም ከጨጨብሳ ጋር ረዥም ጊዜ ይቆያል የሚባል ምግብ ነው። ባህላዊ ምግብ ነው። አሁን አያችሁ ቀስ በቀስ እንትን ብዬው ረዥም ሰዓት ነው እንዳይረዝምባችሁ ነው ቪዲዮን ያሳጠርኩት እንጂ ያሸሁት ትንሽ እሸት አድርጌያለሁ በደረቁ ማለት ነው። ግን ለእናንተ ቪዲዮ እንዳይረዝምባችሁ ነው ቆርጥ የቆረጥኩላችሁ። እና እንደዚህ ያበደችን ሽሮ እንሰራለን፣ my love እንበላለን ትላላችሁ። እንደምታዩት ነው። መቼም እግሬን አትዩትም አይደለም። ከዚያ አልፋችሁ አሁን ውሃን ከለስኩት በቃ። ከፈለጋችሁ ይሄ ምንድን ነው የሚባለው? ምግብ ስታዙት ሽሮ ምንድን ነው የሚባለው? ተጋቢኖ ወፍራም አይደለም። እንደዚህም በሱንም መስራት ትችላላችሁ። ማቅጠንም እንደየ ፍላጎታችሁ ከፈለገ አንዳንድ ሰው ፈሰስ ያለ ይወዳል፣ ማቅጠን ነው። ወፈር ያለም ከፈለጋችሁ ውሃውን ማሳነስ ነው። በደንብ ደግሞ ወፍራም ከፈለጋችሁ እንደዛ ውሃ ማሳነስ ነው ማለት ነው። እንደዚህ ቤታችን ውስጥ ፏ አድርገን መስራት እንችላለን ማለት ነው። እንዴ እኛስ እጅ አለን፣ እግዚአብሔር ይመስገን ሁሉ ነገር ተሰጥቶናል። ለምንድን ነው እጅ የምንሰጠው? በሚል ነው። አሁን በቃ እኔ ጨርሼዋለሁ። ጨው ምናምን ጨምሬ ማውጣት ብቻ ነው። ትንሽ ተክተክ ስል ማለት ነው። እሳቱን ቀንስለታለሁ። 5 ላይ ነው ያለው አሁን፣ ወይ 3 ላይ ወይ 2 ላይ አድርጌ ቀስ ብሎ ትክትክ ስል እንዴት አባቱ እንደሚጣፍጥ ካላችሁ። ለነገሩ እናንተ ማብላት አትችሉም ለካ። ባጎርሷችሁ ደስ ይለኛል። ሙያዬም ብትበሉልኝ እኔ ደስ ይለኛል፣ አይከፋኝም። ግን አትደርሱም። Normally እንደበላችሁልኝ ይቆጥረዋል። Check እናደርጋለን። ጨው ከሌለ እንጨምራለን። እሺ ጨዋችን በልኩ መቼም ጨው ይሄን ማንኪያ አንድ ማንኪያ ሹካ ምናምን ጨምሮ አልላችሁም። ጨው ሁሉም እንደየእንትኑ አንዳንድ ሰው ሞቅ ሲል ይወደዋል፣ አንዳንድ ሰው ቀነስ ሲል፣ አንዳንድ ሰው ደግሞ ሳይኖረው ይበላል ማለት ነው። ከዛ እንደዚህ አድርገን አሁን ሽሮአችን ምን እየሆነች ነው? ተንተክትካ ጨርሳ አወጣሁት። ምንድነው እንደዚህ ዝርክርክ ያረግሽው እንዳትሉ፣ እንጀራ አልነበረንም ማለት ነው። ከዛ ወንድሜ ከላይ ቆሞ ርቦኛል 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 ስል ማርያም በድስቱ ነው ግልብጥ አረኩትን እህታችሁ። ከዛ የሰጠን እግዚአብሔር ደግሞ ማማተብ አለብን፣ መባረክ አለብን። ባርከኑ እንበለዋለን ማለት ነው። ይሄን ይመስላል። ሌላ ጊዜ የሚሰራላችሁ የምትፈልጉት ምግብ ሊሆን ይችላል፣ vlog ሊሆን ይችላል። Comment ላስቀምጡልኝ። ወዳችኋለሁ። I love you my love my love። ከዛ ራሴ እንዳጎረስኩ እንዳበላሁት ደግሞ ካሜራማኔ ርቦታል። ወንድሜ ነው በነገራችን ካሜራማን ወንድም። ወይኔ አጎርሰዋለሁ ብዬ መልሼ የተሰማውን ስሜት ልነግራችሁ አልችልም። አሁን አጎርሰዋለሁ። እሱም ለምን ለምቦጭ ጥልብኛል ብዬ ማርያምን እንዴት አባቱ እንደሚጣፍጥ እንዴት አባቱ እንደ።